ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን። ዛሬ እንግዲህ ከአዚዛ ጋር ነኝ። ረመዳን ስንት? ረመዳን 11፣ ረመዳን 10 ነው ወደዚህ የመጣሁት። እንግዲህ ደግሞ መቼ እንደምመለስ አላውቅም። እስካሁን ድረስ ያው ልጄን አሞብኝ ነበር፣ ከወዲያ ከወዲህ እያልኩ አልተመቸኝም፣ አልተገናኘንም ነበር ረመዳን ውስጥ። ያው የአዚዛ ቤተሰቦች እንኳን አደረሳችሁ ልበል በዘገይም ማለት ነው። ሰላም ባያቸውና ዛሬ የመጣንበት ጉዳይ እኔ ብሆን አንቺ ብትሆኚ ይሄ ነገር አስነዋሪ ነው ወይስ ደስ የሚል ነገር ነው የሚለውን ለማውራት ነው የመጣ ነው። እናንተ ዩቱበሮች ስራ ተከፈተላችሁ ፈትፍቱ የሚል ሰው አለ። ይሄ ፍትፈታ ሳይሆን ሰዋዊነት ነው። እኔ ይሄ ስብዕና ያኔ እኔ ብሆን አንቺ ብትሆኚ የሚያስጠላና የሚያምር ነገር ነው። ምንም የቱንም ያክል ገንዘብ ወዳድ ብንሆንም በዚህ ልክ መሆን አስፈላጊ ነው ብዬ አልገምትም። ሰላም ባያቸውና ቤተሰቦችሽን እኔ የመሰለኝን ወደኋላ አልልም አወራለሁ ማለት ነው።
ዋሌኩም ሰላም ራህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ተከታታዮቻችን? ሰላም ናችሁ ሆይ? በያላችሁበት አላህ ሱብሃነሁ ወተዓላ ሰላም ያድርጋችሁ። እኔ ረመዳን ከገባ አንድ ጊዜ ነው ቪዲዮ የሰራሁት ሰራሀተን ማለት ነው። ረመዳንን በኢጃዛ ነው ማሳለፍ የፈለግኩት። ለምን ማይንፋ እኛ ጾመኞች ሁነን በምላሳችንን ውጭ ማስወጣት ከኛ አስፈላጊ አይደለም እና አሁን ሰሞኑን የተያያዙት ነገር የብሬክስ ሀበሻ ነው። በመጀመሪያ ነገር እኔ ሸዋዬ ብሬክስ ሀበሻን በጣም ነው የምወደው፣ በጣም ነው የማከብረው። በጣም ቅን፣ ሙስሊም አይል፣ ክርስቲያን አይል፣ አማራ አይል፣ ኦሮሞ አይል፣ ትግሬ አይል፣ በጣም ጨዋነት የተላበሰ ልጅ፣ ስነ ስርዓት ያለው ልጅ ነው። ድሮም እዚህ ያለ ኢትዮጵያም ሂዶ ያልተቀየረ ጨዋና ጨዋ ብሬክስ ሀበሻ ነው ማለት ነው። በታሰረበት ሰዓት ሁላችንም አዝነናል። ገብቷችኋል? የምንም ሀገር ልጅ ይሁን የምንም ሀገር ልጅ በመታሰሩ አዝነናል፣ በመፈታቱ ተደስተናል። አሁንም ደግሞ በትዳሩ ላይ እንደዛ አይነት ሙሲባ ነው ይሄ። እንደዛ አይነት ሙሲባ ሲያጋጥመው የሚደሰት ሰው ያለ አይመስለኝም። አሁንም ምን ያዝኛለሁ፣ አላህ ያንሳላቸው፣ እንደዛ አይነት ፍቅራቸውን አላህ ይመልስላቸው። ማንኛችንንም እንደዛ አይነት ላይ አላህ ላይ ተለአሌና ገብቷችኋል።
እኔ ግን ወላሂ ማታም አይተሽኛል። የራሴ ትዳር የተበተነ እስከሚመስለኝ የተናደድኩት ሁሉም ሰው ከካሜራ ጀርባ በትዳሩ ላይ ትልቅ ሙሽክል አለ፣ የተደበቀ ብዙ እኮ ከዚህ የበለጠ ነውር አለ። በየቤታችን ብዙ አይነት አስቀያሚ ነገር አለ። ግን የቱንም ያክል ቢሆን እኛ ፈራጭ ቆራጭ ሁነን ሚዲያ ላይ ወጥቶ በዚህ መልኩ መሰደብ ጥሩ ነው ብዬ አልልም።
ትቆርጫዋለሽ?
አለብሰዋለሁ። እና ምን ለማለት ፈልጌ ነው፣ የራሳቸውን ነውር ሚዲያ ላይ አወጡት እንበል፣ ከአንዷ አንዷ አለመሻሉን ያናድዶኛል። በፊት እኔ አሁን መሲ አማራ ስለሆነች እሱ ደግሞ ትግሬ ስለሆነ የሁለታቸውም ደጋፊም ወይም አለመደገፍም አይደለም። ብዙዎችን የተረዳሁት ግን አማራዎቹ እሷን ይደግፋሉ፣ እሱን ይሳደባሉ። ትግሬዎች እሱን ይደግፋሉ፣ እሷን ይሳደባሉ።
ይሄ እኮ እግር ኳስ አይደለም። ይሄ እኮ እግር ኳስ አይደለም።
እንደዛ ነው
ያደረጉት። ይሄ ህይወት ነው። ይሄ ህይወት ነው።
ለዚህ ሁሉ ግን ራሳችን ለመሰደብ እሱንም ያሰደበችው እሷ ናት፣ እሷንም ያሰደባት እሱ ነው። ቢያንስ ከሁለት አንደኛቸው መሻል እየቻሉ እሷ እኛ ሴቶች ትዕግስት የለንም፣ ብዙ ልናወራ ብዙ ልንዝረከረክ እንችላለን። በሱ ላይ ትንሽ እኔ ያየሁበት ነገር ያለ መረጋጋት ምን አለ ጸጥ ብሎ ቢያሳልፈው እኮ ዝም ይባላል። ዝም በቃ ዝም ከተባለ ምንም ነገር አይፈጠርም። እሱም የእሷን ነገር ይዞ ይህን በዚህ ደረጃ ዝርግፍግፍግፍ መደረጉ እኔ ወሳኝ ነው አይደለም። ወላሂ እንደኔ አይታችሁ ከሆነ ዞር ዞር ብላችሁ comment በጣም የሚዘገንን ነገር ነው የማየው። ቢያንስ ወልደዋል እነዚህ ልጆች፣ ነገ ላይ በትዳር ባይገናኙ በሆነ አጋጣሚ አብረው ይኖራሉ።
ቤተሰብ ልጆች አለ በመካከል ላይ።
ቤተሰብ ናቸው። በለቅሶ፣ በደስታ፣ በድግስ፣ ባየ ነገር ይገናኛሉ። ግን የሚያገናኝ ስራ ቢሰራ አሪፍ ነው እና እዚህ ጋር ደግሞ እኛ እንደው ቢላሂ አንቺ፣ እኔ፣ ከሌ ባሎቻችን እኛ ከዚህ የበለጠ ስራ አንሰራም። እዚህ ጋር ግን ልጅ የደበቀችበት ምክንያት ሰው አልተረዳትም። የደበቀችበት ምክንያት ትልቁ ነገር ከልጇ ባሏን አስበልጣ እንጂ የእውነት ልጇን ጠልታ ወይም በልጇ አፍራ እንዳላደለ ሁላችሁም ልትገነዘቡት ይገባል።
እኛ ሴቶች ፍቅር ላይ ከወንዶቹ እኛ አጥፊዎች ነን። እኛ ነን ቶሎ አፍቃሪዎች ወይም እኛ ነን በፍቅር ቶሎ የምንጎዳውና እቺ ልጅ ልጅ ወልዳ እንግዲህ አስባችሁታል። እሱም ልጅ አለው፣ እሷም ልጅ አላት። ስለዚህ ልጅ አለኝ ብላ ለእሱ መንገር ምንም የሚያሳፍር ነገር ኑሮ አይደለም።
ኧረ እንደው ጥንቅር ብሎ ለምን አይቀርም ሰራ።
ግን እሱን ላለማጣት ብላ ያደረገችው ነገር ሊሆን ይችላል። ይሄ ማለት ግን አላጠፋችም ማለት አይደለም።
ደግሞ መሲ ደግሞ ትወደዋለች።
ጥፋት አለ።
እኔ እንግዲህ ከብዙ ሰው ተረድቻለሁኝ። በጣም ከሱ ይልቅ እሷ በጣም እንደምትወደው፣ ብዙ አመት እንደኖረችለት እሱም ከንግግሩ ተረድቻለሁኝ፣ ከሰዎችም ሰምቻለሁ። ብዙዎቻችን ደግሞ እዛ ሀገር ላይ በተለይ ሳውዲ አረቢያ ላይ ሳውዲ አረቢያ ላይ ደግሞ ያለን ሴቶች ከወንዶቹ ይልቅ እኛ በፍቅር የመውደቅ እንትን አለን።
እንከታተላቸዋለን፣ እናውቃቸዋለን።
ለምን እንደው ባላቅም ሀገር ቤት የእውነት እንዲህ አይነት ነገር የለም።
አይ የሴት ባህሪ ነው ይሄ፣ የሴት ባህሪ ነው።
ቢሆንም አገር ቤት እንደው እንደ እኔም እንደ አቅሜ አገር ላይ ብዙ life አሳልፌያለሁ። በስርዓት በስነ ስርዓት ራሴን ክብሬን ጠብቄ፣ ክብሬን የጣለ ስልሽ እኔ ወድሃለሁ እንኳ ብዬ የማላቅበት ጊዜ ነው። እዛ ሀገር ላይ ግን ያ ሁሉ ቀርቶ እኔ ቀድሜ ወድሃለሁ የምንልበት እንትን ነው። እና እኛ ሴቶች ይመስለኛል አንድ ቤት ተዘግተን ስለምንውል፣ እንዲህ እንዲህ ብለን አየር ስለማንቀይር፣ ብቸኝነት ስላለ እነሱ ላይ የመታለግ እንታለጋለን።
ብቸኝነት።
ወንዶች ደግሞ ለእኛ ያን ያህልም አይደሉም።
ትክክል።
ወላሂ እኔ ብዙ ስላየሁ ነው። ብዙ ታሪክ እኮ ሰማለሁ። እኔ እንዲህ እንዲህ ነበር። እኔ በዚህ አጋጣሚ አንዲት እህት ያለች ከሌብዬ ስሟን ባልጠራት በጣም ባሏ ጥግ እስከ ጥግ በድሏታል እና ሁሌ በቻናልሽ ላይ ላቀርብ ትለኛለች። ወላሂ ጾም ይዣለሁ። ስሟንም ብጠራት አግባብ አይደለም፣ ግን ብዙ ጊዜ ላይ በስሜት ብውትልና ለምን ይሄንን ነገር አታስተላል?
ላ
ምን ትጠቀሚያለሽ? ወይ እሱም ሙልጭ አድርገው ይሰርቡታል፣ ወይ ደግሞ አንቺን የሆነ ነገር ይሉሻል። ብዙ ጊዜ ላይ እኔ ብለሽ comment እንደምታስቀምጭ እርግጠኛ ነኝ። ወላሂ አንቺንም እኔንም ትከታተለናል እና የሰራት ስራ ካኑ ይችማ ምንድናት? ይሄ ምንድን ነው? ለዓለም አስተማሪ የሆነ ነገር ነው። ግን ተይ ይሄ ቢሆን ይሄን ምን ታገኛለሽ? እኔ ባሌን ገመና እዚህ መጥቼ ስላወራው እሱ ሞልጨው ትሄዳሉ። ማንም ሰው ዩቱብ እየወረደ እኔም ዛሬ የተፈጠረ ከማለት ውጭ ከትችት ውጭ የምናገኘው ነገር የለም። ችግራችንን በውስጥ ብንጨርስ፣ ችግራችን ብንፈታ፣ በእያንዳንዳችን በህይወታችን ብዙ አይነት መሰናክሎች አሉ። ግን ሁሉን ነገር አምጥተን ለሚዲያ ሰው ራሳችን አሳልፈን ባንሰጥ ወሳኝ ነው ላለውኝ። እኔ በመሲ 100% ትክክል ናትም አልልም፣ ጥፋተኛም ናት አለም። ጥፋቷ ሴት ነኝና ባሏ ጥሏት ወደ ዱባይ ሲሄድ ነገሮችን ተሸክማ ስለኖረች አልቻለችም። ፈነዳባት፣ በቃ አልቻለችም። እኔም የማደርገው ነገር ነው። ግን የእሱ ትልቁ ችግር እንደ ወንድነቱ አይ ብሎ እሷን በውስጥ አስመክሮ ቪዲዮ ማስነሳት ወይም ማሳሰር እየተቻለ አይ ይሄን ካለችማ ብሎ ጓደኞቹን ከሌን ሰደበችብኝ፣ ከሌን ሰደበችብኝ
No፣ እኔ ግን እንደሚመስለኝ ሁለቱም ውስጣቸው የተቋሰሉ ሰዎች ናቸው።
እንጂ ይቺ ምክንያት አይደለችም።
ውስጥ ለውስጥ ተቆሳስረዋል። እሱም እኮ አሁን እንግዲህ application አውርዶ ሚስቱን እስከ መከታተል ደረጃ የደረሰበት የራሱ የሆነ እኮ ነገር አለ። ይሄ እኮ هذا مصيبة الكبرى ያኔ ገብቷቸዋል።
ያማ እንግዲህ ይሄ ተፈጠረ የሚባለው እስር ቤት ውስጥ ነው። ሰዎች አንዳንድ ጊዜ እኔ የብሬክስን ቪዲዮ ወላሂ ከአንድ ሁለት ሶስት ጊዜ ሸምድጄዋለሁ ማለት ይችላል። በጣም ሰምቼዋለሁ። አንድ ሁለት ሶስት እያልኩኝ እኔ ብዙ የሰው ቪዲዮዎችን አላዳምጥም ለማውራት አሁን በ confidence ነው የማወራው።
ማሻአላ።
እሱን በጣም ሰምቼዋለሁ። ግን እኔ የተረዳሁት ነገር ስበብ ሲፈልግ የነበረ ነው የሚመስለኝ። ካልሆነ ግን እኔ ባሌን ካመንኩት አንደኛ የፈለገ ነገር ቢሆን ከሱ ፍቅር ካለኝ ልጅ ደበቀች ከተባለ አይ የደበቀችው እኮ ብዙ ነገር አሳልፈዋል፣ መጽዋት ከፍላለታለች። ደካማ ጎኑ አይደል? ይችን ደካማ ጎኑን ሽፍን አድርጎ ከዚህ በኋላ በይ ለሚሆነው ነገር ግልጸኛ ሁኚ፣ ያለፈው አለፈ፣ እኔን ላለማጣት አይደል የደበቅሽኝ፣ ከዚህ በኋላ እንዲህ ብሎ ነገሮችን መሸፈን ይችል ነበረ።
እሱ ብቻ ከሆነ ነዋ የልጁ አሁን ብሬክስ ጋር ያለው ጉዳይ የልጁ ጉዳይ ብቻ አይደለም።
አይዋ እኔም እኮ ያልኳችሁ ረክዙ ተመልካቾች፣ ረክዙ፣ ረክዙ፣ ረክዙ።
No, no, no፣ የልጁ ጉዳይ አይደለም። ልጁ ጋር ያለው የልጁ ጉዳይ አይደለም።
መረከዝ ያለብን ነገር እንረክዝ። ይቺ ብቻ ከሆነች ብዙ ጥሩ ጎን ፍቅር ካለበት ከእሷ ጋር የመኖር አላማው ካለበት ይቺ አንድ ልጅ ተደበቀ ተብሎ ለምን ደበቀችኝ?
No, no, no፣ አይደለም።
ለእኔ ያለውን ቦታ ባሌ አውቃለሁኝ። አንድ ስህተት ባሌ ቢሰራ ያን ስህተት ይዤ አልወጣም። ላኪን ተሸክሜ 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 እኖርና አንድ ወቅት ላይ ይሞላብኛል።
ትንጀዋለሽ።
በቃ ሲሞላ ደግሞ አማራጩ ምንድነው? መድፋት ነው። እንደዛ ነው እኔ የተመለከትኩትም የታዘብኩትም።
አላህ አሁንም ማስተዋል ይስጣችሁ። የሚገርማችሁ ነገር ግን እኔ YouTuber መሆኔን የጠላሁበት፣ የሚዲያ ሰው መሆኔን የጠላሁበት ጊዜ ነው። ይሄ እኮ እንደ ሀገራችን በሀገር ቤት በሽማግሌ በሽምግልና የሚፈታ ነገርን እዚህ የማንም እኔ የአንድ ተራ ነኝ፣ ማንኛችንም ተራ ሰው ፍርድ እየሰጠን በስድብ መከራቸውን ሲያዩ ነው የሚውሉት። እኔ ትናንት ያየሁት ስድብ ለዚህ ሁሉ ምክንያት ሁለታቸው ናቸው። አሁንም ቢሆን ነገራቸውን በውስጥ ቢጨርሱ ይሄ ምክንያት ሊሆን አይችልም። 100% ምክንያት።
ተማሩበት። እኔ ግን የምለው ባለ ትዳሮች ትዳራችሁን የ family ያችሁን ጉዳይ ይዛችሁ ወደ YouTube የምትመጡ ሴቶች ልትማሩበት ይገባል። ይሄ ትዳር ከስ ነው፣ የራሱ የሆነ ሳንዱቅ አለው።
በተለይ በተለይ ልጅ ያለው ሰው ይሄ ልጅ እኮ ያድጋል።
ገብቷችኋል? ልጅ ያለው ትዳር አለ፣ ታሪኩ ይቀመጣል።
ይቺ ቪዲዮ ተቀማጭ ናት። ከሱ ጋር ራሱ ቢደለት እኔ ጋር አለ፣ እኔ ጋር ቢደለት እሷ ጋር አለ።
ይታባል።
ስለዚህ እያስተዋልን ብንሄድ ጥሩ ነው። እና እኔ ብዙ ልጆች ወላሂ ነው የምላቸው ስለ ባላቸው ታሪክ አዳምጣቸውና አይ ተዩ ላላህ ስጭ ወይም ደግሞ ወላሂ እኔ ብላ እንደምትኮምትልኝ ሁለቷ አንዷ እርግጠኛ ነኝ። ተይ አንድ ቀን እንደው በቃ እንደው ልትሞት ደርሳ ደወለችልኝ። እኔ ልክ በፍሪጅ ውሃ ደፍቼ የመለስኩባት እስከሚመስል ድረስ ብርድ አለች እና ተወቹ። ያንን ቪዲዮ አወራችሁ ማንም እየወጣ ሸቀለባት። እስኪ አሁን እነሱ ምንድን ነው የሚያገኙት? አንድ ይሄ YouTube ብር ብቻ ስለሚከፍላቸው ሙሉ ክብራቸውን በዚህ መልኩ መጣል እኔ እንጃ።
እኔ መጀመሪያ ለ YouTube ብለው መስሎኝ ነበር ሰራሃተን። ስለዚህ እኔ በቃ ጸጥ ነው ያልኩት። ግን አሁን ነገሩ በጣም ግን ኮማቾች ስነ ስርዓት ያዙ።
እኔ ኧረ
Comment የምትሰጡ ሰዎች ስነ ስርዓት ያዙ።
አንይዝም አንይዝም አንይዝም።
አላህን ልትፈሩ አንይዝም።
ለምን እኛ እኮ አህላቃችን ሆኗል። አህላቃችን ስለሆነ መያዝም አንችልም። ተው ቢባሉም መተው አይችልም። ስለዚህ ውድ ተመልካቾቻችን እንደኔ የተረዳ፣ እንደኔ ህይወት የገባው፣ እንደኔ በደንብ አዳምጣችሁ የተረዳችሁት ከሆነ ወላሂ ይሄ ምክንያት ሊሆን አይችልም፣ በፍጹም ሊሆን አይችልም። ሁላችንም እኔ ተምሬበታለሁ። እኔ ስለ ባሌ የፈለገ ነገር ቢፈጠር ሚዲያ ላይ መጥቼ ማውራት እንደሌለብኝ ተምሬበታለሁ። እናንተስ ተማሩ። እንዴ ነገ የሚገናኝ ሰው በዚህ መልኩ መርከስ የለበትም፣ በዚህ መልኩ መቅለል የለበትም። እኔ ስለ ሰው ቪዲዮ መስራት አልወድም፣ ሲጀመር ይጨንቀኛል። ያ ሰው የሚቀየመኝ ይመስለኛል። ግን ዛሬ በቃ ራሴን አሞኝ ነው ያደረው። ባይ እነሱ ናቸው፣ በዛ ባይ እነሱ ናቸው፣ በዛ ባይ እነሱ ናቸው። ውይ የማንም መሸቀያ መሆን አዝናለሁ። ለማንኛውም ሰላማችሁ ይብዛ። አላህ ከእንዲህ አይነት ነገር ይጠብቃችሁ ይጠብቀን እላለሁኝ። ሸይጣን ነው እዚህ ሁሉ ምክንያት የሆነባቸው፣ ያ ሰይጣን የሰው ሰይጣን ነው። ማስተዋሉን ይስጠን። ሰላማችሁ ይብዛ።